ማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሊቀ ስልጣናት ቆሞስ አባ ዮሴፍ ደስታ፣ የምዕራብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ክቡር ሊቀ አእላፍ ቆሞስ አባ ኃይለማርያም የሀገረ ስብከቶቻችን ስራ አስኪያጆች ናቸው። እንዲሁም ደግሞ መምህር ቀለመወርቅ አሻግሬ ስብከታችን ትምህርት ክፍል፣ እንግዲህ ቅድም በሊቀ ጉባኤ አስካል ስሙ የሁላችሁም ስም ስለተጠራ በዚሁ ላድርገውና የሀገረ ስብከቱ፣ የወረዳ ቤተ ክህነቱ የየስራ ክፍል ኃላፊዎች፣ የጎንደር አድባራት ገዳማት አስተዳዳሪዎችና የአብነት መምህራን ሊቃውንት እኒህን ታላቅ ሊቅ ለመሸኘት መታሰቢያቸውን ጸሎተ ፍትሐታቸውን ለማድረስና ከበረከታቸው ለመሳተፍ በዚህ የተገኛችሁ የጎንደር ምዕመናንና ምዕመናት፣ ሰንበት ትምህርት ቤት ወጣቶች ሁላችሁም በእግዚአብሔር ስም እንደምን አረፈዳችሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ ቅድም በቅኔ እንዳቀረብኩት ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 6 ቁጥር 14 ላይ ወደ ገላትያ እንዲህ ይላል፣ ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ። እኔ በዓለም ዘንድ የሞትኩ ነኝ፣ ዓለም በእኔ ዘንድ የሞተች ናት ብሎ ጽፏል። ይህ አሟሟት እንዴት ነው? ዓለም በቅዱስ ጳውሎስ ዘንድ ሙት ናት አለች። ጳውሎስ ደግሞ በዓለም ዘንድ ሙት ነኝ አለ። ይህ አሟሟት የምናኔ የምንኩስና ሞት ነው። የምንኩስና ይችን ዓለም መለየት፣ ከዚች ዓለም ራስን ለይቶ መኖር እንዲገባ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ለቅዱሳን አባቶቻችን ለሐዋርያት የሰጣቸው መመሪያ አለ። ኢትጹሩ ወርቀ ወኢብሩረ ወኢአልባሰ ክቡረ፣ ወርቅ ብር አትያዙ፣ ልብስም አትያዙ፣ ጫማም አትጫሙ፣ በትርም አትያዙ ብሎ ለአባቶቻችን ለሐዋርያት የምናኔውን ይችን ዓለም የመናቁን ትምህርት በቅዱስ ወንጌል አስተምሯቸው ቅዱሳን አባቶቻችን ሐዋርያት በወንጌሉ ትምህርት ጸንተው ከዚህ ዓለም ተለይተው እያሉ ማለት ነው። እያሉ ሳይለዩ፣ እያሉ ሳይለዩ። መነኮስ ማለት ሙት ማለት ነው። አንድ ሰው ከመነኮሰ የሞተ ነው። በዚህ ዓለም የተለየ ነው። ይችን ዓለም በግብር ማለት ነው፣ በአካል አይደለም። በግብር ግን የተለየ ነው። ሐዋርያት ይችን ዓለም ይኖሩባታል፣ ግን አይኖሩባትም። በስራ፣ በትምህርት፣ በወንጌል ሲኖሩባት እንደገና ደግሞ በዓለማዊነት ባለው ነገር ሁሉ ተለይተዋት ይኖሩ፣ ተለይተዋታል። እሷም በእነሱ ዘንድ እንደ ሞተች ናት፣ አትታሰብም። እሷም እነሱን አታስባቸውም። እንዴት ነው አለመተሳሰቡ? የዚህን ዓለም ግብር መብሉን፣ መጠጡን፣ ሹመቱን፣ ሽልማቱን፣ ኑሮውን፣ ትዳሩን ይህን ሁሉ ስለተዉ ነው ዓለም በእኔ ዘንድ የሞተች ናት ያለ ቅዱስ ጳውሎስ። በዚህ ሁሉ አንመሳሰላትም፣ እሷም ከእኔ ጋር የለችም፣ እኔም ከእሷ ጋር የለሁም ብሎ የምናኔን የምንኩስናን ትምህርት ሲያስተምር ቅዱስ ጳውሎስ በመልእክቱ ጽፏል። ሐዋርያው ዮሐንስ ወንጌላዊም በመልእክቱ ምዕራፍ 2 ቁጥር 15 ላይ ወአኀውየ ኢታፍቅርዎ ለዓለም፣ ወንድሞቼ ይህን ዓለም አትውደዱት፣ ወኢዘሀሎ ውስተ ዓለም፣ በዚህ ዓለም ያለውን ሁሉ አትውደዱት። ዓለሙኒ ኃላፊ፣ ዓለሙም ኃላፊ ነውና፣ ንብረቱኒ ኃላፊ፣ ኑሮውም ኃላፊ ነውና፣ እስመ ኩሉ ኃላፊ ውእቱ፣ በዚህ ዓለም ያለው ሁሉ ከንቱ ነው፣ ኃላፊ ነው፣ ቀሪ ነው። እኛ ስናየው አብሮ የሚዘልቅ ይመስለናል፣ ግን ነገ በሞት እናጠዋለን። ስለዚህ የማያልፍና የማይለይ ዓለም ስላለ ይህን ዓለም ጠልታችሁ ያኛውን ዓለም ውደዱ። ኢታፍቅርዎ ለዓለም ሲል፣ ይህን ዓለም አትውደዱ ሲል ተክቶ ነው ቅዱስ ዮሐንስ። ይህን ዓለም ጥሉት ትለናለህ፣ አትውደዱ ትለናለህ። ይህን ዓለም ጠልተን የት ነው የምንደርስ ትሉኝ እንደሆነ ይላል፣ አለላችሁ ዓለም የማያልፍ ሹመት፣ የማያልፍ ሽልማት፣ የማያልፍ ጌጥ፣ አክሊሉ የብርሃን አክሊል፣ ካባው ልብሱ የብርሃን ልብስ የተዘጋጀ በእግዚአብሔር ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ፣ ዓይን ያላየው ጆሮ ያልሰማው ሹመት፣ ሽልማት፣ ሀብት ስላለ ይህን በምታዩት ጎርፍ በሚወስደው ነገር በዚህ ዓለም አትሳቡለት። ይቺ ዓለም አትሳባችሁ፣ ይቺ ዓለም አትጎትታችሁ። እናንተ ይችን ዓለም እያያችሁ እለፏት ሲል ዮሐንስ ወልደ ነጎድጓድም ስለ ምናኔ ያስተምራል። ሁለቱ አባቶች ጳውሎስና ዮሐንስ ስብከትን ከምናኔ ጋር አብረው አጣምረው የያዙ አባቶች ናቸው። ቅዱስ ጳውሎስ ሲጽፍ ልብሴ ጨርቅ ነው፣ ተርታ ነው፣ ምርኩዜ ሸምበቆ ነው፣ ተርታ ነኝ፣ ደካማ ነኝ እያለ ምንም ጥሪት እንዳልነበረው ይናገራል። ዮሐንስ ወልደ ነጎድጓድ ደግሞ ስለ ልብሱ ሲነገር ድሃዎች ካሉበት አካባቢ ይሄዳል። ይሄድና አሮጌ ልብስ ሰብስቦ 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 ይሰፋና ወስዶ ከድሃዎች መንደር ይጥለዋል። አንስተው ከለበሱት አይ ይሄማ እኔ የሆነኝ ንጹሕ ነው ይለዋል። እነዚያ አይ ይህን ቆሻሻ ማን ወዛ የጣለብን ብለው ሲጥሉት ዮሐንስ ወልደ ነጎድጓድ አንስቶ ይለብሰው ነበር ይላል። እንግዲህ ዓለምን ተዋት ያለው ለዚህ ነው። እንግዲህ ፓትርያርክ ነው ቅዱስ ዮሐንስ፣ መልእክታትን የጻፈ ነው። ቅዳሴን የጻፈ ነው። ራእይ ያየ ነው። ያ ሁሉ እያለው ግን የሚለብሳት ጨርቅ እላቂ ሰው ሁሉ የተዋት ነው። ምናኔ ማለት ይሄ ነው። እኒህ አባታችን ታላቁ ሊቅ የኔታ መጋቤ ምስጢር ተሾመ ታደሰ እንደሚታወቀው በስጋም ይህን ዓለም አላዩትም። እሳቸው ሁለት ዕድል ነው የሰጣቸው። ጳውሎስ ዓለም በእኔ ዘንድ ሙት ናት፣ እኔም ሙት ነኝ ያለውን በሁለት ነው። አንደኛ በዓይናቸው አላዩአትም። እንኳን ዓለምን ሊመኟት አለማየትም እሱ ጥሩ ነው። በእውነት አሁን ዓይነ ስውር መሆን በአሁኑ ዘመን ጥሩ ነው። እንደኔ እንደኔ ይችን ዓለም አለማየት እንዴት መታደል እኮ ነው። እውነት እኔ እቀናለሁ። አለ በማያዩ ሰዎች የታደሉ ትውልዱ ሁሉ አሁን በማየቱ ሁሉም የዚች ዓለም ጋር ተቆራኝቶ ተቆራኝቶ ዕዳ ገብቷል። በዝሙት፣ በስርቆት፣ በሐሰት፣ በተለያየ መንገድ እግር ብረት ውስጥ አስገብተዋለች ዓለም። የማያዩ ሰዎች፣ ማየት የተሳናቸው ሰዎች አንዱን አንዱን አልፈውታል ማለት ይቻላል። ማየቱን አያዩማ። ልባቸው ከጸሎት፣ ከትምህርት፣ እግዚአብሔርን ከማመስገን ሁልጊዜ ጸንቶ የሚኖር ነው እና እኒህ አባት በእውነቱ ለመናገር ይችን ዓለም በዓይነ ሥጋም አላዩአትም፣ በዓይነ ነፍስም አልተቆራኟትም፣ አልመሰሏትም። የቅዱስ ጳውሎስን ቃል ሙሉ በሙሉ እኔ በዓለም ዘንድ የሞትኩ ነኝ፣ ዓለም በእኔ ዘንድ የሞተች ናት ያለውን የፈጸሙ አባት ናቸው። በረከታቸው ከሁላችን ጋር ነው። ትልቅ አባት ናቸው። መካሪ አባት ናቸው። ተጠያቂ አባት ናቸው። ታሪካቸው ሕያው ነው። እግዚአብሔር እንደፈቀደ ኑዛዜ ስለተናዘዙ በዋልድባ ገዳም ወስዳቸው አብረንታንት ቅበሩ ስላሉ ጠይቀናል። በቀደም ቃላቸው ስለሆነ የአበውን ቃል ፈጽም ይላል፣ ኑዛዜን ፈጽም ይላል። ሰለስቱ ምዕት በመጽሐፈ ፍትሐ ነገሥት ላይ ኑዛዜ ክቡር ነው። አንድ ሰው በሕይወት ሳለ ለገሌ ይሰጥልኝ ብሎ ከተናዘዘ ይሰጥለት፣ ይህን አድርጉልኝ ካለ ይፈጸምለት ይላልና እኒህ አባትም በአብረንታንት ዋልድባ ገዳም መድኃኔዓለም ቅበሩኝ ስላሉ አስከሬናቸው ወደዚያ ሲሄድ እንዲሁም በጣም አስቸጋሪ ነው። አሁን እንደምናየው ክረምቱ ሙሉ በሙሉ ገና ነው።
ያለውን በመንገድ ላይ አንዳንድ ፈተና ስላለ እንዲሁ ፈተናውን እግዚአብሔር በሰላም ያሳልፋችሁ ብለን ነው የሸኘናቸውና በሰላም ቀብራችሁ የመጣችሁትንም እግዚአብሔር ይስጣችሁ፣ ዋጋችሁን ይክፈላችሁ። እሳቸውን በጸሎት ያስቧቸዋል፣ ያስቧችሁ። እንግዲህ ለሁላችንም እግዚአብሔር ሰው ይተካ ነው፣ ለሀገር ሰው ይተካ። እንደዚህ ዓለምን ሳያዩዋት በጸሎት እግዚአብሔር ጋር እንግዲህ የማያይ ሰው ከማን ጋር የሚገናኝ ይመስለናል? ምዕመናን፣ እኛ ስለምንተያይ ብዙ ነገር እናያለን፣ እናወራለን። እነዚህ የማያዩ አባቶቻችን እኮ የበቁ ናቸው፣ ፍጹማን ናቸው። እንዲህ ብለው በዓይነ ልባቸው በልቡናቸው እግዚአብሔርን የሚያዩ ሁልጊዜ ቅዱሳንን የሚያዩ ይችን ዓለም አያዩ። ይህ ራሱ መታደላቸው ነው እና ለሀገሪቱ፣ ለኢትዮጵያ፣ ለጎንደርም፣ ለሁሉም እግዚአብሔር ሰላሙን፣ ፍቅሩን፣ አንድነቱን ይዘዝልን። የቅዱሳን አባቶቻችን በረከት ከሁላችን ጋር ይሁን። እኔ በዓለም ዘንድ የሞትኩ ነኝ፣ ዓለም በእኔ ዘንድ የሞተች ናት ብሏል ቅዱስ ጳውሎስ። ይህ በእሳቸው የተፈጸመ ሆኗልና እግዚአብሔር አምላክ ነፍሳቸውን በእነ አብርሃም በእነ ይስሐቅ ብቻ ሳይሆን በእነ እንጦንስ በእነ አባ መቃርስ በቅዱሳን አጠገብ ያሳርፍልን፣ ይቆየን። አሜን።